ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ እንደምናላችሁ። በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን ሰላምታዬ እስከ ጫፍ ድረስ ይሆንላችሁ። በአስቸጋሪ ሁኔታ ሲገኙ የነበሩት በሳውዲ አረቢያ እስር ቤት የሚኖሩ ዜጎቻችን በዛሬው ዕለት ወደ ሀገራቸው፣ ወደ እናት ሀገራቸው ኢትዮጵያ ገብተዋል። ከነዚህም ውስጥ 1270 የሚሆኑት ዜጎቻችን ወደ ሀገር መግባታቸው ዛሬ ይታወቃል። ቀደም ብሎ ከ2 ሰዓት በፊት ነው የገቡትና እንኳን ሰላም ገባችሁ ልንል እንወዳለን። ይህ የበረራ ለሶስተኛ ጊዜ የተደረገው በረራ ዛሬ ላይ 1270 የሚሆኑ ዜጎቻችን ወደ ሀገር ገብቷል። ከዚህም መካከል ውስጥ እንግዲህ 262 የሚሆኑት ህጻናቶች ናቸው እዚህ ውስጥ የሚገኙበት። እንግዲህ በታላቁ ቦሌ ዓለም አቀፍ በመገኘት የቆንስላ ጽሕፈት ቤት ሚኒስትር የሆኑት ዜጎቻችንን አቀባበል አድርገውላቸዋልና እናመሰግናለን እንወዳለን። እንግዲህ መንግስት እያደረገ ያለው ነገር አሁን ላይ ጥሩ ነው። ሪያድ ላይም ያሉትም በየእስር ቤቱ ያሉትንም እንግዲህ በፍጥነት እንዲሄዱልን ነው የምናሳስበው። ምክንያቱም በአሁኑ ወርሃዊ ወሩ ታላቁ ረመዳን ጾም እንደመሆኑ መጠን ምግብ ቀን ላይ አይበሰልም። እንግዲህ በቀን ሶስቴ ሲሰጣቸው የነበረ እሷም ቀንሳ አሁን ላይ ምግብ በጣም ችግር ላይ ነው ያሉት። ፍጡር ሰዓት የምትመጣው ትንሽ ናት። በቀን ሁለቴ በልተው ጾመኞች አሉ እዛ ውስጥ። እንግዲህ አስባችሁታል፣ ከብዳል። በእስር ቤት ጾም ማሳለፍ ማለት እጅግ በጣም ከባድ ነው እና መንግስት ቶሎ ቶሎ ብሎ ሀገራቸው እንዲያስገባቸው።